አንተ እያየነው consistency በጣም የሚገርም ልጅ ማለት ነው። አይ አሪፍ ተጫዋች ነበር እኮ፣ ያው ግን መድገም ነው እንጂ ያቃታት አሪፍ ልጅ ነው፣ አሪፍ ልጅ ነው የምር ማለት ነው። እንዴ በ2020 21 ላይ 14 ግብ ነበረ ማለት የጎል involvement፣ ግብ ማለት አንችልም። የጎል involvement ነበረ የነበረው፣ assist ም ጎልም ማለት ነው። ከዛ ባለፈ በቀጣዩ የውድድር ዘመን ተመልከቱ 11 እያለ ሄደ እና 2022 23 እንግዲህ ያልተመቸው ነገር ነበር ማለት ነው። ወደ ሁለት ነው ብዙም እንግዲህ የሆነ ነገር ገጥሞታል ማለት ነው የማላስታውሰው። 2023 24 ላይ 21 goal involvement ነበረው። ያለፈው የውድድር ዘመን ደግሞ 23። ያው ግን ደግሞ መድገም አቅቷታላ። እሱ እኮ ነው ችግሩ እኮ እንጂ አሪፍ ልጅ እኮ ነው። ያው አሪፍ ነው ግን አልተደገመም፣ አልተደገመም። መደገም አለበት በብሪያን ኤምቡሞ ማለት ነው። ከዚያ በኋላ ብናወራ ይሻላል። ግን አይ ኩኛ አሪፍ አሪፍ signing ነው ማለት ነው። እንደዚህ አይነት consistency ያስፈልጋላ ተጫዋቾች ላይ የበለጠ ለመፎካከር፣ ይሄ አምነህም ለማስፈረም ማለት ነው። ሲቲ እና ብራይተን፣ ከዚያ ቼልሲ፣ ከዚያ ደግሞ ዝቅ ስትሉ አርሰናል እና በርንማውዝ ማለት ተጫዋቾችን የመሻሻጥ hierarchy ው እንደዛ ነው እየሆነብኝ እየመሰለኝ ያለው ማለት ነው። አይታችሁ ከሆነ ቼልሲ ከሲቲ አካዳሚ ብዙ ልጆችን እየገዛ ነው የሚገኘው። ባለፈውም የሆነ ቪዲዮ ላይ ሰርቼላችኋል። ከብራይተንም እንደዛው አይተናል። ከዚያ በኋላ እሱ ደግሞ ወደ ታች ደግሞ ይወረውራል። አንዱ የራሴው ክለብ አርሰናል ነው፣ ሁለተኛው በርንማውዝ ማለት ይሄ ተጫዋች ወይም ይሄ ጆርጄ ፔትሮቪች ወደ በርንማውዝ የሚያመራ ይሆናል ተስማምተዋል። 25 ዓመቱ ነው by the way፣ ይሄ ሰርቢያዊ ግብ ጠባቂ በ25 ሚሊዮን ፓውንድ ነው ተስማምተዋል የተባለው። ከዚህ በፊትም በኬፓ ዝውውር ዙሪያ እነዚህ ሁለት ክለቦች ይተዋወቃሉ። አሁንም ቢሆን ግብ ጠባቂን ለማስፈረም ወደዛው መሄድ ነበረበት ማለት ነው። በርንማውዝ ታውቃላችኋ፣ በርንማውዝ በጣም የምተማመንበት ነው። እኔ ወደፊት የአውሮፓ ውድድሮች ላይ ሊሳተፍ ይችላል ብዬ ከምጠብቃቸው እና በተለይ ደግሞ እኔ ይሄ የተጫዋቾች ግዢ ምልመላ ሂደታቸው ምናምን ከሚያስደንቁኝ አሪፍ አሪፍ ተጫዋቾች ያሏቸው ክለብ ነው አንዱ በርንማውዝ። ይሄ ተጫዋች እንግዲህ የ medical ምርመራውን እንዲያከናውን ፍቃድ ተሰጥቶታል ነው የተባለው። ስለዚህ ይሄዳል ማለት ነው። ሄዶ ደግሞ እዛ እድሉን ይሞክራል። ከዚህ በፊት በእህት ክለቡ በስትራስቡርግ ነበር የውሰት ቆይታን ያሳለፈው ይሄ ተጫዋች። French league ላይ እንግዲህ ለፍታ ነው የመጣችው። ስለዚህ በርንማውዝ እኔ አሪፍ የሚሆን ይመስለኛል። አንዳንዴ እኮ እንደዚህ አይነት ተጫዋች ምናልባት ትልልቅ ክለብ ላይ ሲመጣ የሚከብዳቸው ነገር ይኖራል ብዬ አስባለሁ። So ፔትሮቪችም ያ ነገር የገጠመው ይመስለኛል። በርንማውዝ ያን ያህል ላይሆን ይችላል። ምናልባት የማይከብዱት ነገሮች ሊኖሩ ይችላሉ። ግን ምን አይነት effect ይኖረዋል አናውቅም። ሰዎች ነን። Anyways ግን በርንማውዝ ይህን ተጫዋች ለማስፈረም ተስማምቷል።